ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና እንድትሆኑ ዘወትራዊ ምኞታችን ነው። ኤልያስ ደግነት ነኝ። በዛሬው መሰናዶ እንግዲህ በዘንድሮ በኢትዮጵያ ታሪክ ለመጀመሪያ ጊዜ ታይቶም ተሰምቶም በማይታወቅ መልኩ የ12ኛ ክፍል ተማሪዎች ፈተናቸውን ከቤታቸው ከትምህርት ቤታቸው ርቀው በተለያዩ የክልል ከተሞች ወደሚገኙ ዩኒቨርሲቲዎች ገብተው እንዲፈተኑ መደረጉ ይታወቃል። ይሄ ደግሞ ከዚህ ቀደም በጣም በተደጋጋሚ ሲከሰት የነበረውን የመኮራረጅ የፈተና ስርቆሽ ለመከላከልና ጥራትና ደረጃውን የጠበቀ የፈተና ወይም ደግሞ የመማር ማስተማር ሂደት ወደፊት ለመፍጠር ታስቦ እንደሆነ እንግዲህ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በተለያዩ የሚዲያ ተቋማት ላይ ተገኝተው ሀሳባቸውን ይህን በተመለከተ ሲገልጹ ሰምተናል። እንግዲህ በጣም ጠበቅ ያለ ነው የዘንድሮው የፈተና ሂደት። እንግዲህ ተማሪዎች በዚህ የፈተና ሂደት ውስጥ ምናልባትም የስነ ልቦና ችግር እንዳይፈጠርባቸውም በደንብ ቅድመ ዝግጅት እንደተደረገ ነው የሚገለጸው። በእርግጥ ወላጆች ልጆቻቸው ከቤት ርቀው ሲሄዱ ሲፈተኑ ጫና ሊፈጠርባቸው ይችላል ብለው ይሰጋሉ። ከነዚህም መካከል በዋነኝነት ስጋት ተብለው የተነሱት ያው የአየር ሙቀት ወይ ደግሞ የአየር መቀያየር፣ ከአካባቢያቸው ርቀው ሲሄዱ አዲስ አየር፣ አዲስ አካባቢ እንዲሁም ደግሞ ምግብና ከመኝታ ጋር ተያይዞ ችግር ሊገጥማቸው ይችላል የሚል ስጋት ነበረ። የደህንነትም ስጋት ነበረ። ይህ ሁሉ ግን ምንም አይነት ችግር እንደማይፈጥር፣ የዚህ ሁሉ ነገር ደህንነት ተጠብቆ ተማሪዎች ወደሚፈለገው ቦታ እንዲሄዱ ቅድመ ዝግጅት መደረጉን እንግዲህ ፕሮፌሰር ብርሃኑ ነጋ ሲገልጹ ሰምተናል። እንግዲህ የዘንድሮው የ12ኛ ክፍል ፈተና በጣም ዘርፈ ብዙ አይነት ሁኔታዎችን እያስተናገደ ነው። ከነዚህ መካከል እንግዲህ በዘንድሮ የ12ኛ ክፍል መልቀቂያ ፈተና ላይ እድሜያቸው እጅግ በጣም የገፉ ሰዎች በየክልሉ መገኘታቸውና ለፈተና ጨርቅ ማቃቸውን ጓዛቸውን ሸክፈው ወደ ዩኒቨርሲቲ የገቡ መኖራቸውን ሰምተናልም አይተናልም። እንግዲህ ከ65 ዓመት የቤት እመቤት ጀምሮ እስከ 85 ዓመት ትልቅ ሰው ድረስ ዩኒቨርሲቲ ገብተው ሊፈተኑ መሆኑን አይተናልም ሰምተናልም። ይሄ ደግሞ በጣም አጃኢብ ያሰኘን ጉዳይ ነው። ሌላው ከዚሁ ጋር በተያያዘም እንደዚሁ ደግሞ ከደብረ ማርቆስ አካባቢ ወደ ባህር ዳር ዩኒቨርሲቲም በመጓጓዝ ላይ የነበሩ ተማሪዎችም የነበሩበት መኪናም ተጋጭቶ እንደዚሁ ቀላል የተባለ ጉዳት ደርሶ ግን ተማሪዎቹ አሁን ሰላም በሆነ ሁኔታ ወደ ዩኒቨርሲቲዎቻቸው ሄደው ፈተና መጀመራቸውንም ሰምተናል፣ ምንም አይነት ጉዳት ሳይደርስባቸው። ሌላው ትልቁ በዚህ የ12ኛ ክፍል ፈተና የተከሰቱት ክስተቶች ተብለው ሲነሱ የነበሩት እንግዲህ ልክ በተመሳሳይ መልኩ በእድሜ የገፉ አባትና እናቶችን ባየንበት ቁጥር ደግሞ ወዲያውኑ ዩኒቨርሲቲ በገቡ በበነጋታውና በገቡ በሰዓታት መካከል ደግሞ የወለዱ እናቶችንም ማየት መስማታችንም ደግሞ እሱም ነገሩን አጃይብ አድርጎታል። እዛው ያሉበት ዩኒቨርሲቲ ውስጥ የተገላገሉ በሰላም የተገላገሉ እናት ተማሪዎችንም እንዲሁ መስማታችን ይታወቃል። እነዚህ ነገሮች እንግዲህ የዘንድሮውን የ12ኛ ክፍል ሀገር አቀፍ የ12ኛ ክፍል ፈተና ለየት የሚያደርጉ ጉዳዮች ናቸው። ሌላው ይህ በእንዲህ እንዳለ በጣም አሳዛኙ ነገር ደግሞ የተሰማው ዛሬ ጠዋት ነው። እንግዲህ ተማሪዎች በሰላም ተፈትነው በሰላም ፈተናቸው እንዲጠናቀቅ የሁላችንም ምኞትም ፍላጎትም ነው። ከዚህ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድም ለ12ኛ ክፍል ተፈታኞች ተረጋግተው እንዲፈተኑ ሀገር ተስፋዋ እነሱ ላይ እንደሆነም የሚገልጽ መልእክትም አስተላልፈው ነበረ። እንግዲህ ያ በሆነ ልክ ዛሬ ፈተናቸው በሚጀመርበት ወቅት ላይ ዛሬ ጠዋት መስከረም 30 ቀን 2015 ዓመተ ምህረት ማለት ነው በሐዋሳ ዩኒቨርሲቲ የሚፈተኑ የ12ኛ ክፍል ተፈታኝ ተማሪዎች የዩኒቨርሲቲውን ሁለት ካምፓሶች የሚያገናኝ ድልድይ ላይ ሳሉ ድልድዩ በመፍረስ ምክንያት ድልድዩን በመሻገር ላይ ሳሉ ድልድዩን እንግዲህ ያው በምንም ታምር ሊሰበርም አደጋ ሊደርስም ይችላልም ብለው አያስቡም። ከዚህ በፊት የነበረ ድልድይ ነው። ምንም አይነት እንግዲህ ምልክትም ያልታየበት ድልድይ ከሆነ እንደዚህ ያለ ችግር ይከሰትብናል ብለው አያስቡም። በመሆኑም ድልድዩን ሲሻገሩ በነበሩ የተወሰኑ ተማሪዎች ላይ ጉዳት መድረሱን ትምህርት ሚኒስቴር አስታውቆ ነበረ። ሚኒስትሩ እንግዲህ በደረሰው ጉዳት ማዘኑን ገልጿል። ጉዳት የደረሰባቸው ተማሪዎች ታዲያ በሐዋሳ ሪፈራል ሆስፒታል ሕክምና እየተደረገላቸው እንደሚገኝ ሚኒስትሩ መግለጹ ይታወቃል። ታዲያ ሁኔታቸውን መላው የሐዋሳ ዩኒቨርሲቲና የትምህርት ሚኒስቴር ግብረ ኃይል በቅርበት እየተከታተለ ነው ያለው ሲሉም ትምህርት ሚኒስቴር ወላጆች ደግሞ እንዳይደናገጡም ችግር ብዙ የደረሰባቸውም ችግር የለም ሲል አሳስቦ ነበረ። እንግዲህ ጉዳት የደረሰባቸው ተማሪዎች በቀጣይ በሚሰጠው ፈተና የሚፈተኑ መሆኑን የገለጸው ሚኒስትሩ ሌሎች ተማሪዎች በአጋጣሚ ሳይረበሹ ተረጋግተው እንዲፈተኑም አሳስቧል። ሁኔታውን በሚመለከት እንግዲህ ዝርዝር መረጃዎች ከቦታው ለማግኘት ጥረት እያደረግን ነው የነበረ። እንግዲህ አንዳንድ ጉዳዩ ይመለከታቸዋል ወይ ደግሞ ስለ ጉዳዩ መረጃ አላቸው ብለን የምናስባቸው ሰዎች ጋር ደውለን ይሄ ነገር እንዴት ነው ብለን ለመጠየቅ እየሞከርን ነበር። እንግዲህ እነሱን ካገኘን እሰየው ነው። ከዚህ በኋላ ግን ትምህርት ሚኒስቴር ይሄንን መግለጫ ከሰጠ በኋላ የሰማነው ነገር እጅግ በጣም ነው የሚያሳዝነው። ያው በዚህ በሲዳማ ክልል እንግዲህ የሐዋሳ ዩኒቨርሲቲ በጣም ታዋቂ ዩኒቨርሲቲ ነው። በጣም ብዙዎች ገብተው ተምረው ወጥተው ለትልቅ ቁም ነገር የደረሱበት ዩኒቨርሲቲ ነው። ቅድም መግቢያችን ላይ እንዳልነው እንግዲህ የሐዋሳ ዩኒቨርሲቲ ሁለት ካምፓሶችን የሚያገናኝ ድልድይ አለው። ይሄ ሁል ጊዜ ተማሪዎች ይጠቀሙበት የነበረ ድልድይ ነው። ታዲያ እንደነገርናችሁ እዚህ ድልድይ ላይ የመደርመስ ወይ ደግሞ የመፍረስ አደጋ ደርሶ እንግዲህ አሁን ጉዳት ከደረሰባቸው ተማሪዎች መካከል አንድ 12ኛ ክፍል ተማሪ ሕይወቱ ማለፉን ሰምተናል። ይህ ደግሞ በጣም የሚያሳዝን ነው። የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ለሀገር ውስጥ መገናኛ ብዙኃን እንደተናገሩት ከሆነ እንግዲህ የአንድ ተማሪ ሕይወት ማለፉንና ሌሎች ሁለት ሰዎች ላይም ከበድ ያለ የአካል ጉዳት መድረሱን፣ በርካቶች ደግሞ ቀላል የተሰኘ የአካል ጉዳት እንደደረሰባቸው ነው እሳቸው ደግሞ የገለጹት። የተጎዱ ተማሪዎች በሐዋሳ ሪፈራል ሆስፒታል ሕክምና እየተደረገላቸው መሆኑን ትምህርት ሚኒስቴርም ሆነ የሐዋሳ ዩኒቨርሲቲ አስተዳደር እንግዲህ ዛሬ ጠዋት አስታውቀዋል። የዩኒቨርሲቲውን ዋና ካምፓስ ከቴክኖሎጂ ተቋሙ ጋር የሚያገናኘው ድልድይ ከአቅም በላይ በመጨናነቅ ብዛት ወድቋል ሲል ዩኒቨርሲቲው መግለጫ ገልጿል። እንግዲህ ከዚህ ቀደም ይህንን ያህል ቁጥር ያለው ተማሪ አይሸጋገርበትም ወይ? እንግዲህ እንዴትስ የመሸከም አቅሙ ሳይጠና ነው ወይ የተሰራው ወይንስ ደግሞ አርጅቷል የሚሉ ሌሎች ጥያቄዎች እንግዲህ በኋላ ተከትለው የሚመጡ ጉዳዮች ይሆናል። የሆነ ሆኖ ግን ዩኒቨርሲቲው ከተለያዩ የሀገሪቱ ክፍሎች የተውጣጡ ተማሪዎችን ተቀብሎ ወደ ዩኒቨርሲቲ መግቢያ ፈተና የሚገቡ ተማሪዎችን እያስተናገደ መሆኑ ይታወቃል። እንግዲህ የትምህርት ሚኒስቴር ጉዳዩን በቅርበት እየተከታተለው መሆኑን ገልጾ ቤተሰቦች እንዳይደናገጡ፣ ተማሪዎችም ተረጋግተው በፈተና ላይ እንዲያተኩሩ አሳስቧል። በአደጋው ለፈተና መቀመጥ ለማይችሉ ተማሪዎች ሌላ ጊዜ የፈተና ጊዜ ተዘጋጅቶ እንደሚፈተኑም ተረጋግጧል። እንግዲህ ምናልባት አሁን እነዚህ ይፈተናሉ ብለን የምንጠብቀው በሌላ ጊዜ ለሌሎች exceptional በሆነ case አሁን መፈተን ያልቻሉ፣ በተለይ ደግሞ ወልደው ልጆቻቸውን ትተው መሄድ የማይችሉ ወላጆችን በተመለከተ ለነሱ ሌላ ፈተና ይዘጋጃል ተብሏል። ለወለዱ ብቻ ዩኒቨርሲቲ አትገቡም የተባሉ ወላጆች አሉ። ከእነሱ ጋር ይፈተናሉ ተብሎ ነው የሚታሰበው። እንግዲህ ከእነሱ ጋር ይፈትኗቸዋል ብለን ነው የምናስበው። የ12ኛ ክፍል ፈተና ያው ዛሬ መሰጠት ተጀምሯል። ዛሬ ሰኞ መስከረም 30 2015 ዓ.ም ማለት ነው። ከ2 ቀን በኋላ ፈተናው ይጠናቀቃል ተብሎ ነው የሚጠበቀው። እንግዲህ ሰላማዊ በሆነ መልኩ ይጠናቀቃል ተብሎ ይጠበቃል። ግን ደግሞ በሆነው ነገር እጅግ በጣም ነው የምናዝነው። ቤተሰብ በምን አይነት ሁኔታ ውስጥ ሊሆን እንደሚችል ማሰብ በጣም ከባድ ነው። ልጄን አስፈትናለሁ ብሎ ሀገር ሰላም ብሎ ልኮ እንዲህ ያለው ነገር ሲከሰት እንግዲህ ለትምህርት ሚኒስትርም ለፕሮፌሰሩም ለሐዋሳ ዩኒቨርሲቲም በተለይ ደግሞ በጣም በዋናነት ለወላጆች፣ ይህንን ልጅ እናስፈትናለን ብለው ለላኩ ቤተሰቦች በጣም ትልቅ ፈተናና መከራ ነው። ለማንኛውም እንግዲህ ቤተሰብ እንዲጽናና በጣም እንመኛለን። እግዚአብሔር መጽናናቱ እንዲሰጣቸው እንመኛለን። የሆነው ነገር ያሳዝናል። ከዚህ ጋር በተያያዘ እንግዲህ ሌሎች ተያያዥ የሆኑ updates ካሉ እሱንም የምናደርሳችሁ ይሆናል። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።